ግዙፉ ምሽግ እንዴት የጀርመንን ወረራ ማስቆም ተሳነው? እንኳን ወደ ሶሾ ሳጋ በደህና መጡ። ዛሬ በሁለተኛው የዓለም ጦርነት የጀርመንን ወረራ ለማስቆም ፈረንሳይ የገነባችውን የማጂኖ መስመር የተባለውን ግዙፍ ምሽግ የምናይ ሲሆን፣ ይህ ቢሊዮኖች የፈሰሱበት ምሽግ ለምን የናዚ ጀርመንን ወረራ ማስቆም ተሳነው የሚለውን እንመለከታለን። መሰል የታሪክ ትንታኔዎችን ለመከታተል ቪዲዮን like እና share፣ ቻናሉንም subscribe ያድርጉ። ወደ ዝግጅታችን። የመጀመሪያ የዓለም ጦርነት ቢያበቃም አውሮፓ ውስጥ አሁንም ውጥረት እንደነገሰ ነበር። እንደ አውሮፓውያን አቆጣጠር በ1914 በዚሁ ጦርነት ጎረቤቷ ጀርመን ልታጠፋት ተቃርባ የነበረችው ፈረንሳይ ከሁሉም በበለጠ ስጋት ያጠላባት ሀገር ነች። ለዚህም መፍትሄ ይሆናል በሚል ከጀርመን ሊመጣ የሚችል ሌላ ወረራ ለመከላከል ፈረንሳይ በምስራቃዊ ድንበሯ ግዙፍ ምሽግ ገነባች። ስሙንም ምሽጉ እንዲገነባ አጥብቆ በደገፈው የጦርነት ሚኒስቴር አንድሬ ማጂኖ ተሰየመ። ከ1929 እስከ 1938 ባለው ጊዜ ውስጥ የተገነባው ይህ ምሽግ በምህንድስናው ዘርፍ ድንቅ ስራ ነበር። በዛሬ የገንዘብ ተመን በቢሊዮኖች የሚቆጠሩ ዶላር ወጪ ተደርጎበታል። ይህ መስመር ከስዊዘርላንድ እስከ ቤልጅየም ከ450 ኪሎ ሜትር በላይ የተዘረጋ ሲሆን የኮንክሪት ባንከሮች፣ የመድፍ ማማዎችና የመሬት ውስጥ መተላለፊያዎች አሉት። የመኖሪያ ክፍሎች፣ የአየር ማናፈሻ ዘዴዎች፣ አልፎ ተርፎም የባቡር ውስጥ መስመሮች ነበሩት። ዓላማው የጀርመንን ወታደሮች ሙሉ በሙሉ ማስቆምና ፈረንሳይ ልታሸንፈው ወደምትችለው የመከላከያ ጦርነት ውስጥ ማስገባት ነበር። የማጂኖ መስመርን ለመረዳት ወደ መጀመሪያ የዓለም ጦርነት መመለስ አለብን። አንደኛው የዓለም ጦርነት በአብዛኛው የምሽግ ውስጥ ውጊያ እንደነበር ይታወቃል። የጦርነቱ አሰቃቂ የመድፈኛ ጉድጓድ ውጊያዎች ፈረንሳይ ላይ ጠባሳ ጥለውባት አልፈዋል። ከ1.4 ሚሊዮን በላይ ሰዎች ሲሞቱ ጦርነቱ የተካሄደባቸው ክልሎች ሙሉ በሙሉ ወድመዋል። ለዛ ነው የፈረንሳይ መሪዎች ይህ በጭራሽ አይደገምም ብለው የማሉት። እንደ አውሮፓውያን አቆጣጠር በ1919 የተደረገው የቬርሳይ ውል ጀርመንን ቢያዳክምም ፈረንሳይ ግን ጀርመን እጇን አጣጥፋ ትቀመጣለች ብላ አላመነችም። በ1930ዎቹ ጀርመን የቬርሳይን ውል ችላ በማለት በሂትለር ስር ወታደራዊ ኃይሏን እንደገና እየገነባች ነበር። ፈረንሳይ ከ1914 ወረራ እያገገመች የመከላከያ ስትራቴጂ ለመከተል ወስናለች። የማጂኖ መስመር ወረራን ለመከላከል እንደ አልሳስ ሎሬን ያሉ ቁልፍ የኢንዱስትሪ ክልሎችን ለመጠበቅና ኃይል ለማሰባሰብና ጊዜ ለመግዛት ታስቦ ነበር የተተገበረው። እስካሁን እንደዳሰስነው ከሆነ የፈረንሳይ እቅድ እንከን የለሽ ይመስላል። ሁለተኛው የዓለም ጦርነት እንደ አውሮፓውያን አቆጣጠር በ1939 ሲጀመር የማጂኖ መስመር ዝግጁ ነበር። በግንቦት 1940 ጀርመን ወረራ ጀመረች። ነገር ግን ፈረንሳይ በጠበቀችበት በኩል አልነበረም። በቀጥታ የፈረንሳይን ድንበር ከማጥቃት ይልቅ ጀርመኖች ብሊትስክሪግ ወይንም መብረቃዊ በሚሏቸው በፍጥነት በሚንቀሳቀሱ ታንኮችና አውሮፕላኖች ተጠቅመው ቤልጅየምን በማጥቃት ፈረንሳይ መተላለፊያ የለውም ብላ ባሰበችው በአርደን ደን በኩል ዘልቀው ገቡ። የማጂኖ መስመር ድክመት የቤልጅየምን ድንበር ሙሉ በሙሉ አለመሸፈኑ ነበር። ምክንያቱም ፈረንሳይ በቤልጅየም መከላከያና ገለልተኛ በሆነችው ኔዘርላንድስ ላይ ትተማመን ነበር። ጀርመን በአንጻራዊነት ቀላል በሚባል መልኩ መስመሩን በማለፍ የፈረንሳይና እንግሊዝን ኃይሎች ከበበች። አንዳንድ የማጂኖ ምሽጎች በጀግንነት ተዋግተው ለሳምንታት ቢቆዩም ፈረንሳይ በ6 ሳምንታት ውስጥ በናዚ ጀርመን እጅ ወደቀች። ምሽጉ በቀጥታ አልተጣሰም፣ በቀላሉ በብልሃት ተወገደ እንጂ። የማጂኖ መስመር 100% ስትራቴጂያዊ ስህተት ባይሆንም በወቅቱ በፍጥነት እየሄደ የነበረውን የጦር መሳሪያ ኢንዱስትሪ ያገናዘበ አልነበረም። ምናልባት ከመጀመሪያው የዓለም ጦርነት ጋር ተመሳሳይ ውጊያ ቢገጥም የተሰራለትን ዓላማ ባሳካ ነበር። ሆኖም ግን የጀርመንን አዳዲስ ስልቶች መላመድ አልቻለም። በምሽጉ ላይ ፈሰስ የተደረገው ከፍተኛ ወጪ ከተንቀሳቃሽ ኃይሎች ገንዘብ በማሟጠጡ ፈረንሳይ ለብሊትስክሪግ ወይንም ፈጣን ጦርነት ዝግጁ እንዳትሆን አደረጋት። ዛሬ የመስመሩ መከላከያ ምሽጎች ሙዚየሞች ናቸው። የማጂኖ መስመር የሚያስተምረን ነገር ቢኖር ምንም ያህል ጠንካራ እቅዶች ቢኖሩ ከጊዜው ጋር ለውጥ ካላደረጉ ውድቀትን ሊያፋጥኑ ይችላሉ የሚለውን ነው። 1914 ላይ የሰራ ስትራቴጂ በፈጣን ለውጥ ውስጥ እያለፈ ባለ ዓለም ከ20 ዓመት በኋላ ጥቅም አልባ ሊሆን ይችላል። ፈረንሳይም ያጋጠማት ይኸው ነው። በዛሬው ፕሮግራማችን ፈረንሳይን ከወራሪ ጦር ለማዳን ታስቦ የተገነባ ምሽግ ጊዜ ባለፈበት ሀሳብና በተሳሳተ ስሌት እንዴት ውድቀቷን እንዳፋጠነው ተመልክተናል። ይህን ዝግጅት ከወደዱት like እና share፣ መሰል ዝግጅቶች እንደወጡ እንዲደርሱ subscribe ያድርጉ። በቀጣዩ ቪዲዮ እስከምንገናኝ ቸር ሰንብቱ።